የምስራች! ይህ መልካም መልካም፣ ደግ ደግ፣ ውብ ውብ ነገሮች የሚነገሩበት የምስራች ሚዲያ ነው። በፈጣሪ ጸጋ በተሰጠችን በዚች ውብ ቀን መልካምና ውብ ነገሮችን ለመስማት እንኳን ወደዚህ ሚዲያ በሰላም መጡ። Like፣ share እና subscribe ን እንደማይረሱ አስባለሁኝ። ይህንን ስላደረጉ እያመሰገንኩኝ ወደሚቀጥለው ፕሮግራማችን አብረን እንጓዝ።
ድሃ የነበረ ቤተሰብ ውስጥ የተወለደና የድሃ ልጅ የነበረ ነበረ። እና ይህንን ጊዜውንም ሲናገር በተማሪነት ዘመኔ በትምህርት ቤት የተማሪዎች ጉዞ ፕሮግራም ተዘጋጀና በዛ ጉዞ ላይ መሳተፍ ነበረብኝ። ሆኖም የሚከፈለውን 1 ሳንቲም፣ 1 ዲናር መክፈል ስላልቻልኩኝ ልቀር ተገደደም። መሄድ ብፈልግም፣ ከጓደኞቼ መለየት ባልፈልግም፣ ከዛ በመቅረቴና 1 ዲናር መክፈል ማቃቱም አሳፋሪ ቢሆንም ነገር ግን 1 ዲናር ማምጣት ስላቃተኝ ከዛ ጉዞ ልቀር ግድ ሆነ። ጉዞን ለማድረግ የሚያስፈልገውን 1 ዲናር በማጣቴ ለመቅረት ጫፍ ደርሼ በነበረበት ሰዓት ቤተሰቦቼን አልቅሼ ብለምንም ገንዘቡን ሊያገኙልኝ አልቻሉም። ጉዞ ከመደረጉ አንድ ቀን በፊት ግን በትምህርት ክፍል ውስጥ አንድ መምህር አንድ ጥያቄ ጠየቀን። እኔም ከክፍሉ ተማሪዎች ውስጥ ቀድሜ እጄን በማውጣት ለተጠየቅነው ጥያቄ ትክክለኛና አርኪ ምላሽ መለስኩለት። ያም መምህር መልሱን በመመለሴ እጅግ ተደስቶ 1 ዲናር አውጥቶ ሸለመኝ። ለሳምንታት ሳለቅስ የነበረበት፣ ባለመሄዴ ስቆጭ የነበረበትና እጅግ ስጸጸትበት የነበረውን ባይሳካልኝም ኖሮ በህይወት ዘመኔ ሁሉ ልረሳው የማልችለውን ያን የልጅነትና የትምህርት ቤት ገጠመኝን ለማሳካት እድል አገኘሁ። እጅግ ተደስቼ ወደ ጓደኞቼ በመሄድ ይኸው የጉዞ አካል አድርጉኝ፣ አንዱን ዲናር ይኸው በማለት ክፍያዬን ፈጸምኩኝ። ከዛም በማግስቱ ልንጓዝ ወደ ነበረበት ቦታ ከክፍል ጓደኞቼ ጋር እኩል ሆኜ ሳልለይ ተጉዤ መጣሁኝ። ከዛ ጉዞ ሊያስቀረኝ የነበረው ማጣቴ እንደነበረ ውስጤ ነገረኝ። ስለዚህ በወደፊት ህይወቴም እንዲሁ ገንዘብ ከሌለኝ ላጣቸው የምችላቸው ብዙ ነገሮች እንዳሉ እንዳውቅ፣ እንዳሰላስል አደረገኝ። ስለዚህ በህይወት ዘመኔ ወደፊት በገንዘብ ምክንያት ምንም አይነት ነገር ማጣት አይኖርብኝም ብዬም በማሰብ ገንዘብ ሊኖረኝ የሚችልበትን መንገድ ማሰላሰልና ማቀድ ጀመርኩ። ይህንንም ለማሳካት አንዱ በእጄ ላይ የነበረው ነገር ትምህርቴን በሚገባ ተምሬ ጥሩ ቦታ መድረስና ጥሩ ገቢ ማግኘት አለብኝ ብዬ ማሰብ ሆነና ትምህርቴን ጠንክሬ በመማር አጠናቀቅኩኝ። ከዚያም ወደ ስራ አለም ተቀላቀልኩኝ። ጥሩ የሚባል ገቢም ማግባት ቻልኩኝ። በዚህም ብቻ ሳልወሰን ያገኘሁትን ገንዘብ በማጠራቀም ወደ ንግድ በመለወጥ ገቢዬን እና ሀብቴን እያሳደግኩኝ መጨረሻ ላይ ባንክ እስከ መክፈት ደረስኩኝ። ሂደትም በሳውዲ አረቢያ ውስጥ ቢሊየነር ከሚባሉ ሰዎች መካከል አንዱ ለመሆን በቃሁኝ። ነገር ግን ከእለታት በአንዱ ቀን ያ በልጅነት ጊዜ ትምህርት ቤት ሳለሁ በክፍል ጓደኞቼ በተዘጋጀ የጉዞ ሂደት ላይ እንዳልሳተፍ 1 ዲናር በማጣቴ ልቀር ቀናቱን ያክል ሳምጥ ቤተሰቦቼንም ባስቸግር ሊሳካልኝ ሳይችል ቀርቶ አዝኜ በነበረበት ሰዓት ልሄድ ከነበረበት ዋዜማ አንድ ጥያቄ ጠይቆኝ አርኪ ምላሽ በመመለሴ በሰጠኝ 1 ዲናር ያ በህይወት ዘመኔ ባላደርገው ኖሮ ስቆጭበት ሳዝንበት የነበረውን እለት ከውስጤ እያጠፋና በምትኩም ሀሴትና ደስታ ስኬትን ያደለኝን መምህር አስታወስኩት። ስለዚህም ያንን መምህር መፈለግ እንዳለብኝ ወሰንኩ። ነገር ግን ምን ብዬ ውስጤን ጠየቅኩት? ያኔ ያ መምህር አንድ ዲናሩን የሰጠኝ በሽልማትነት ነው ወይንስ በምጽዋት መልክ ነው ስል ራሴን ጠየቅኩት። No፣ በምጽዋት አይደለም። ጥያቄ ጠየቀኝ፣ መልስ መለስኩ። ሰርቼ ያገኘሁት ነው። ይሁን እንጂ ምንም እንኳን ብሰራም የኔ መማር እና መጠየቅ መልስ መመለስ ግዴታዬ እንጂ ከእሱ ኪስ ገንዘብ ሊያስገኝልኝ አይገባም ነበር። ነገር ግን በውስጡ ያለው መልካምነትና እርካታ ነው አንድ ዲናሩን እንዲሰጠኝ ያደረገው ብዬ ስጦታውን በመልካምነት ወሰድኩት። ምንም ሆነ ምን ያኔ ማንም ሳያውቅ ትልቅ የምለው የነበረኝን ችግሬን ቀርፎልኛል ብዬም ለራሴ ምላሽ ሰጠው። ወዲያውኑም እሱን ፍለጋ ወደ ቀድሞ ትምህርት ቤቴ ሄድኩኝና የመኖሪያ አድራሻውን አጠያይቄ አገኘሁት። ጡረታ ወጥቶ አርጅቶ በኑሮ ተጎሳቅሎ ደክሞ ነው ያገኘሁት። ወደ ቤቱ ሲሄድ እጅግ ከባድ በሆነ ሁኔታም ያለ ስራ ተቀምጧል እኔ ያገኘሁት። ወደ ሌላ ሀገር ለመሰደድ በማሰብ ላይ እንዳለም ነበር የደረስኩበት። ወደ እሱም ቀረብ ብዬ የተከበርክ መምህር ሆይ ያንተ ትልቅ ዕዳ አለብኝ አልኩት። እሱም በአካሌ፣ በአለባበሴ፣ በሁኔታዬ የደላኝ መሆኔን እያየ በመሸማቀቅ ጌታዬ ሆይ እኔ በሕይወት ዘመኔ ተርፎኝ ለማንም የሰጠሁት ዕዳ የለም፣ እርሶም ላይ ዕዳ ሊኖርቦት አይችልም አለኝ። እኔም መምህር ሆይ ልክ ነህ። ያኔ በመምህርነት ሰዓት በትምህርት ቤት እያለሁ ክፍል ውስጥ አንድ ጥያቄ ጠይቀኸኝ አንድ ዲናር የሰጠኸኝ ልጅ ነኝ። ትዝ ይልሃል ብዬ ስለራሴ አስታወስኩት። እሱም ትንሽ አሰብ አደረገና አዎ አዎ፣ እና አንድ ዲናሩን ለመመለስ እያፈላለከኝ ነበር ማለት ነው ብሎ ጠየቀኝ። አዎን መምህር ሆይ፣ ያኔ እኔ ተማሪ ነኝ፣ አንተ መምህሬ ነህ። ያስተማርከኝን ልትጠይቀኝ እኔም ልመልስ ግዴታዬ ነው። ከዚያ ባለፈ ገንዘብ ልትሰጠኝ አይጠበቅብህም ነበር። ሆኖም ግን ገንዘብ ሰጠኸኝ። ያ ገንዘብ ግን ለኔ የሰራልኝን ስራ ምን እንደሆነ አላወቅከውም። ያኔ የክፍል ጓደኞቼ ጉዞ አዘጋጅተው ለዛ ጉዞ የሚሆን አንዳንድ ዲናር አዋጥተው ነበር። እኔም የድሃ ልጅ ስለሆንኩኝ ያንን ገንዘብ ማውጣት ስላልቻልኩኝ ከዛ ጉዞ ልቀር ነበር። ያንን ጥያቄ የጠየከኝ ጉዞ በሚካሄድበት ዋዜማ እለት ነበር። በዛን ሰዓት ቤተሰቦቼንም ባስጨንቅ እኔም የፈለገ ብወጣ ብወርድ አንድ ዲናር አጥቼ ያንን ጉዞ ልቀር አፋፍ ላይ ነበርኩ። ያንን ጉዞ ቀርቼ ቢሆን ኖሮ እድሜ ልኬን የማልረሳውም ጸጸት ይሆነኝ ነበር። የማይደገም የልጅነት የትምህርት ቤት ጓደኞቼ ትልቅ ትዝታ ያሳለፍኩበት ወቅት ነበረ። ሆኖ እና ተገኝቼ ስላየሁት ያን ያህል አቅለው እንጂ ብቀር ኖሮ ደግሞ ከዛ በላይ ብዙ ነገር እንደቀረብኝ አድርጌ ሳስብ የምኖረው የእድሜ ልኬ የጸጸትና የሀዘኔ ቀን ይሆን ነበር። ሆኖም አንተ በሰጠኸኝ አንድ ዲናር እዛ ጉዞ ላይ ተሳትፌ ከጓደኞቼ እኩል ሆኜና ሳላንስ እነሱ ያዩትን ሁሉ አይቼ ተመልሻለሁ። ስለዚህ ያቺ አንድ ዲናር ለኔ የሰጠኸኝ ቀን ላይ ያገኘሁትን ያህል ደስታ በህይወት ዘመኔ አግኝቼ አላውቅም አልኩት። መምህሩም እጅግ በጣም ተገረመ። እና ይህንን አንድ ዲናር ልትመልስልኝ ያፈላለክልኝ ነበር ማለት ነው ብሎ ጠየቀኝ። አዎ መምህር ሆይ፣ አንድ ዲናርህ ብዙ ወልዳለች። እሷም ልመልስልህና ከነወለዷ ልሰጥህ ነው የመጣሁት። ስለዚህ አብረን እንሂድና ተቀበለኝ አለኝ። ያ መምህርም እጅግ በተቸገረው ረዳት በሚፈልግበትና በተቸገረበት ወቅት ስለሆነ የመጣሁት እምቢ ማለት እንኳን አቅም አልነበረውም። አፈፍ ብሎ ብድግ ብሎ ከመኪናዬ ገባ። እኔም አዲስ ወደ ሰራሁት ወደ ነበረው ቪላ ወሰድኩት። መምህር ሆይ፣ ይህ ያበደርከኝ ብድር ምላሽ ነው። ይህ ቤት ላንተ ነው። እስከ ሕይወት ፍጻሜህ ድረስ ተደስተህ ኑርበት። ይህችን መኪና ያንተ ናት። እስከፈለክ ድረስ እንደፈለክ ተጠቀምባት። ከዚህ ውጪ ለሕይወቴ የሚያስፈልግህን ማንኛውንም ወጪ የምችልህና ከእንግዲህ በኋላ በሕይወት ዘመን ሁሉ በምንም ሁኔታ ተቸግረህ መኖር የለብህም እያልኩት በነበረበት ሰዓት ውስጤ ሲሰማኝ የነበረውን የደስታ ልክና ሐሴት መጠኑን ልገልጽላችሁ አልችልም። እጅግ በጣም ደስ ብሎኝ ነበር። የእሱን መደሰት፣ የእሱን መርካት፣ የእሱን ከዛ ሐዘን ውስጥ ወጥቶ በዚያ አይነት ሐሴት ውስጥ መገኘትን ማየት ምንኛ መታደል ነው። በምንስ መልክ ልኬቱን መለካት ይቻላል? ሆኖም መምህሬ እንዲህ አለኝ፣ እረ ወንድሜ ልጄ፣ ይህ ሁሉ ይበዛብኛል አለኝ። እኔም መለስኩለት፣ ያኔ በአንድ ዲናሯ የተደሰትኩት ደስታ አንተ ዛሬ በዚህ ባገኘኸው ነገር ካገኘኸው ደስታ 10 ጊዜ እጥፍ በላይ ነበር። ገና የሰራኸውን አላገኘኸውም፣ ይገባሃል አልኩት። እዚህም እጅግ ረካሁ፣ ደስም አለኝ። ነገር ግን ከዛች አንድ ዲናር ካገኘሁባት ቀን ደስታ ጋር በምንም ልኬት ሊስተካከልልኝ አልቻለም። የአንድ ዲናሯ ደስታ በሕይወት ዘመኔ ሁሉ አለች አለኝ። ወንድሜ እህቴ ሆይ፣ መልካምነት ለራስ ነው። መልካምነት ይከፍላል። መልካምነት ጥሩ ነው። መልካምነት እንደ ሽቶ ነው። ሽቶ ለሰው ስናርከፈክፈው እኛን እንደሚሸተን ሁሉ ለሰዎች እኛ አቅም ኖሮን ማድረግ የምንችለውን በገንዘብ ብቻ አይደለም፣ በጉልበት፣ በሐሳብ፣ በምድር መንገድ በመረዳዳት የሌሎችን ሰዎች ችግር ስንቀርፍ፣ አለው ስንል፣ ስናግዝ ደስታው እጥፍ ድርብ ሆኖ ወደ ራሳችን ይመጣል። ስለዚህ ሁልጊዜ መደሰት፣ መርካት፣ ሐሴት ማድረግ የምንፈልግ ከሆነ የሌሎችን ሰዎች የወንድም እህቶቻችን ችግር እንባ እንቅረፍ፣ እናብስ፣ እንርዳ። ይህን ለማድረግ ሰው መሆን ብቻ በቂ ነው። የመቄዶንያው ቢንያም እንዳለው ሰውን ለመርዳት ሰው መሆን ብቻ በቂ ነው። አዎ ሰው እንሁን። የወደቀን ሰው ለማንሳት ገንዘብ አያስፈልገንም። ጎንበስ ብለን ቀና ማድረግ ነው። የራበውን ሰው ገንዘብ አያስፈልገንም። ኪሳችን እንኳን ባይኖር ሰው ለምነን ዳቦ ገዝተን ማብላት እንችላለን። ለተጠማ ውሃ ለመጠጣት ብዙ ነገር አይጠይቀንም። ሌላም እንዲሁ። ስለዚህ ሰው እንሁን። ሰው ለመሆን ለሰው እንድረስ። የሰውን እንባ ስናብስ ሐሴት፣ ደስታ፣ በረከት፣ ጸጋው ሁሉ ነገር ይፈስልናል። የሀብት ክምችት፣ የህንፃ ክምር በውስጥ ቅንጣት ታክል ደስታ አያመጣም። ብዙ ሀብት ያላቸው፣ ብዙ ገንዘብ ያላቸው፣ ብዙ ህንፃ የገነቡ፣ ብዙ ንብረት ያካበቱ፣ አንቱ የተባሉ ሰዎች ብዙዎቹ በውስጣቸው
ጊዜያቸውን በቁም ነገር ላይ ለማሳለፍ ለሚፈልጉና እውቀት ለተጠሙ፣ መረጃንና ምክንያታዊነትን ዋና ምሰሶ አድርገው በተለያዩ ጠቃሚ ጉዳዮች ላይ ጠቃሚ መረጃዎችን ለተከታታዮቻቸው ለማቅረብ ጊዜና ገንዘባቸውን ሰውተው የሚተጉ እንደ የምስራች ሚዲያ የመሳሰሉ ቻናሎችን like ና subscribe በማድረግ ብናበረታታና የሐሰት መርዶና መከራ አቀንቃኞችን ረባሽ ቻናሎችንም ከመከታተል ራሳችንን እያራቅን ብንሄድ ወደ መልካም ዘመናችን ፈጥነን የምንቃረብ ይመስለኛል። በሰከንድ የሚቆጠር ጊዜዎትን ሰውተው like፣ subscribe እና share ማድረግዎን አይዘንጉ። ስለተከታተሉኝ ከልብ አመሰግናለሁ።
ጊዜያቸውን።